ሲገባ በቤቴ አማረ ሕይወቴ። ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱስን አግኝቼ ልቤ እርፍ ብሏል፣ ልቤ እርፍ ብሏል። አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም። ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱስን አግኝቼ ውስጤ እፎይ ብሏል፣ ልቤ እርፍ ብሏል። አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም። ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን፣ ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ በቤቴ አማረ ሕይወቴ። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ በቤቴ አማረ ሕይወቴ። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ በቤቴ አማረ ሕይወቴ። ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን፣ ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን፣ ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ በቤቴ።
የትም አልሄድም። ደስታዬ በጌታ ሙሉ ነው። ከእንግዲህ ምንስ ያሻኛል? የአምላኬ ክብር ማርኮኛል። የምድር ዝና ከበሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር ሰማይ ነው። ቃሉ እንደሚናገረው ሃሌሉያ። ኢየሱስ።
ሃሌሉያ። ኢየሱስ።
የኔስ ማረፊያዬ ጌታ፣ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ። ሞገሱ በዝቷል በላይ፣ ከእሱ ጋር መሆን መርጣለሁ። የእሱ ክብር በሞላበት መኖሪያዬን አድርጎታል። እግዚአብሔር በሚገኝበት። እኔስ ማረፊያዬ ጌታ፣ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ። ሞገሱ በዝቷል በላይ፣ የእሱ ጋር መሆን መርጣለሁ። የእሱ ክብር በሞላበት መኖሪያዬን አድርጎታል። እግዚአብሔር በሚገኝበት። ደስታዬ በጌታ ሙሉ ነው። ከእንግዲህ ምንስ ያሻኛል? ከሚታየው ሀብት ይልቅ የአምላኬ ክብር ማርኮኛል። የምድር ዝና ከበሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር ሰማይ ነው። ቃሉ እንደሚናገረው ሃሌሉያ።
ኢየሱስ። ሃሌሉያ።
አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ ሌላ ሌላ አይታየኝም። ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱስን አይቼ ውስጤ እፎይ ብሏል፣ ልቤ እርፍ ብሏል። አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም። ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ፣ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስ፣ ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ የቀመስኩትን። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ በቤቴ አማረ ሕይወቴ። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ በቤቴ አማረ ሕይወቴ። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ በቤቴ አማረ ሕይወቴ። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ በቤቴ አማረ ሕይወቴ። አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ
አይታየኝም፣ አይታየኝም ሌላ ሌላ አይታየኝም። ደስታዬ በጌታ ሙሉ ነው። ከእንግዲህ ምንስ ያሻኛል? እንደው ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። ልብስና ከበሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ኦ፣ ቃሉ ከዛም የሚመጣ መድኃኒት እርሱ ክርስቶስ ጌታን እንጠባበቃለን። እግዚአብሔር የተባረከ ይሁን። በጸሎት መንፈስ ውስጥ እንዳለን የእግዚአብሔርን ቃል ሐዋርያት ሥራ ምዕራፍ 18 ላይ ቁጥር 9ና 10 ላይ ያለ ቃል አንብበን በቀጥታ ወደ ሕያው ወደ እግዚአብሔር ቃል እንገባለን። ሐዋርያት ሥራ ምዕራፍ 18 ከቁጥር 9 እስከ 10። Act chapter 18, starting from verse 9 to 10. ጌታም ሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ ይላል። እኔ ካንተ ጋር ነኝና ማንም ክፉ ሊያጣ አለው ይላል። እግዚአብሔር የተባረከ ይሁን። በፈራንበትና በደነገጥንበት ነገር ላይ እየተገለጠ አትፍሩ የሚለን እግዚአብሔር እርሱ ከኛ ጋር ስላለ ስሙ የተባረከ ይሁን። ዳዊት ለዚህ ነው በሞት ጥላ መካከል እንኳን ብሄድ አለ አንተ ከኔ ጋር ነህና ክፉን አልፈራውም አለ። እግዚአብሔር ከኛ ጋር ካለ ክፉን አንፈራውም። ጳውሎስ በፈራበት በደነገጠበት ነገር ላይ እግዚአብሔር በሌሊት ተገልጦ ይላል እኔ ካንተ ጋር ነኝና። ትልቁና የመጀመሪያው ነገር የእግዚአብሔር ከኛ ጋር መሆን ነው። አሁን በዚህ ሰዓት ዓለም በተጨነቀችበት ሁላችን እኛም የሚለን ይሄ ነው። እኔ ከእናንተ ጋር ነኝና ክፉን አትፍሩት ነው የሚለን። እግዚአብሔር የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም እግዚአብሔርን እናመሰግነዋለን። መኖሪያችን የዘላለም አምላክ እግዚአብሔር ሆይ በልጅህ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ባሪያዎችህ በሚያስጨንቅና በሚያስፈራ ነገር ውስጥ ባለፉ ቁጥር እየተገለጥክ እኔ ከእናንተ ጋር ነኝና ክፉን አትፍሩ የምትል እግዚአብሔር ሆይ አሁንም እያለፍንበት ባለነው በዚህ ጊዜ ነገስታቶች ወገባቸው በተፈታበት ከእግዚአብሔር ውጪ ይሄንን ነገር ሊያነሳልን የሚችል ማንም የለም ባሉበት ጊዜ እግዚአብሔር ሆይ አንተ ከእኛ ጋር ስላለህ ክፉን አንፈራውም። ለነገስታትና ለመኳንንቶች፣ ለባለስልጣኖች፣ ለሰዎች ሁሉ እንጸልይ ዘንድ እንማልድም ዘንድ ያንተ በጎ ፍቃድ ነውና ስለ ራሳችንም ስለ ሌሎችም ደግመን ዛሬም እንማጸናለን። ምሕረትህና ቸርነትህ በምድር ዙሪያ ይስፈንልን። ይቅርታህ በምድር ሁሉ ይስፈንልን። ፍርሃትን፣ ድንጋጤን ሁሉ በኢየሱስ ክርስቶስ ስም እንድታነሳው እንማጸናሃለን። ፊትህን እንድንሻ ወደ በጌታ በኢየሱስ ክርስቶስ ስም እንማጸናለን። አባት ሆይ ስለ ሁሉም ተባረክ፣ ማደሪያህ ይባረክ። ክብር ሁሉ ተጠቅልሎ በዙፋን ስር ይቀመጥልህ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር ስለረዳን ስላገዘን የእግዚአብሔር ስም የተባረከ። በእነርሱ ላይ depend ሆነ። ወገኖቼ ከእግዚአብሔር ይልቅ በነገሮች ላይ depend እንዳንሆን እግዚአብሔር ይርዳን። አሁን አስቸጋሪ ወቅት ነው። ኮቪድ-19 ኮሮና ቫይረስ በዓለም ዙሪያ አስቸጋሪ ወቅት ነው። እንደ ሰዎች እኛም የምናስባቸው የምንፈራቸው ብዙ ነገሮች አሉ። Mass media ው ሙሉውን ጊዜ የሚያወራው ስለ ኮሮና ቫይረስ ነው። ቅድም እህታችን ጸገነት በጸሎት ስትመራ ሙሉ ጊዜያችንን ለሚወራው ነገር focus ሰጥተን በፍርሃት መዋጥ የለብንም። እንደ ሰው መጠንቀቅ ያለብንን ነገር መጠንቀቅ አለብን። ግን የእግዚአብሔር ቃል ምንድን ነው የሚለው? አትፍሩ ነው የሚለው። ዶክተሮች የሚሉትን እንሰማለን፣ የሚያውቁ ሰዎች የሚሉትን እንሰማለን። ግን ከምንም በላይ ሕያው በሆነው በእግዚአብሔር ቃል ላይ depend እንድንሆን እግዚአብሔር እኔንም እናንተንም ይርዳን። ጳውሎስ ከተናገረው ይልቅ፣ ጳውሎስ ካየው ይልቅ መቶ አለቃው የመርከቡን ባለቤትና የመርከቡን መሪ ያምን ነበረ ይላል።
ዛሬ የምንታመነው ምን ይሆን? አንዳንድ ጊዜ የምንታመንባቸውን ነገሮች እግዚአብሔር ይመታቸው። ታስታውሳላችሁ፣ ያዕቆብ እግዚአብሔር በዘፍጥረት 28 ላይ ከተገለጠለት በኋላ ወደ ላባ ቤት ከገባ በኋላ መጽሐፍ ቅዱሳችሁን ስታጠኑና ስትመለከቱ የትም ስፍራ ላይ ያዕቆብ የእግዚአብሔርን ስም ሲጠራ አታዩትም። ለምን? ኑሮ ተመቸው፣ ነገሮች ሁሉ ተስተካከሉለት። አንዴ ለራሄል፣ አንዴ ለልያ፣ አንዴ ለደሞዝ 7 ዓመት 7 ዓመት እየተገዛ ኑሮ ተሳካለት። ላባም ደግሞ ያዕቆብ ከመጣ በኋላ እንደተባረከ ያውቅ ስለነበረ attention ኑን ሁሉ ያዕቆብ ላይ አድርጓል። ያዕቆብ ደግሞ ላባ ላይ አድርጓል። የያዕቆብን attention እግዚአብሔር ለመሰብሰብ አንድ ነገር ብቻ ነበር ማድረግ ያለበት፣ የላባን ፊት ለወጠበት። ዛሬ የምንታመንባቸውን ነገሮች እግዚአብሔር እየነካካቸው ነው ያለው። ከእግዚአብሔር ውጪ ተስፋ የምናደርገው ነገር ጣዖት ነው። ከእግዚአብሔር ውጪ የምንታመንበት ነገር ጣዖት ነው። ሁሉ ከንቱ የከንቱ ከንቱ ነው። በመጽሐፍ ላይ አንብበናል። ጠቢቡ ሰለሞን ሁሉ ከንቱ የከንቱ ከንቱ ነው ብሎ፣ ግን ስንናገረው ከርመናል፣ አላደረግነውም። ዛሬ የምንታመንባቸው ነገሮች ሁሉ zero level ላይ ገብተዋል። መታመኛችን ሁሌ በዙፋኑ ላይ ጸንቶ የሚኖር ግን የዘላለም ተስፋችንን እግዚአብሔር ላይ ብቻ እናድርግ። ማንም መቼም ሊያድነንና ሊታደገን አይችልም። በመጽሐፍ ቅዱስ ላይ የገዛ ልጃቸውን ቀቅለው እንደበሉ ተጽፎልናል። በታሪክ አንብበናል። በመጽሐፍ ቅዱስ አንብበናል። What's going on right now? ነገስታቶች ጭንቅ ውስጥ ነው ያሉት። ሰው ሁሉ ጭንቅ ውስጥ ነው ያለው። እስኪምረን ድረስ ከማረንም በኋላ አይኖቻችን ወደ እግዚአብሔር እንድናደርግ እግዚአብሔር ይርዳን። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከቡ መሪውን የመርከቡን ባለቤት ያምን ነበር። ስለዚህ እንዴት ነው ብሎ የመርከቡን ባለቤት ሲጠይቀው፣ የመርከቡን መሪ ሲጠይቀው ሰላም ነው አለው። ምክንያቱም ሰላም ነው። ጳውሎስ ያየው ሊመጣ ያለውን ነው። አሁን ያለው ነገር ግን ሰላም ነው፣ ሰላም ነው አለው። ስለዚህ እንጓዝ ብለው ጉዞ መጓዝ ጀመሩ። ጉዞ ሲጓዙ እኛም የደቡብ ንፋስ በነፈሰ ጊዜ፣ ልከኛ የደቡብ ንፋስ በነፈሰ ጊዜ፣ ሁሉ ሰላም በመሰለ ጊዜ፣ ምን ነበር ያልከው ቅድም? በታላቅ ጥፋትና በታላቅ መከራ ውስጥ እንገባለን። You see, nothing happened. ሁሉ ሰላም ነው። ዝም ብለህ ነው፣ ቃዥተህ ሊሆን ይችላል ሊሉት ይችላሉ ጳውሎስን። የቃዠም ሊመስል ይችላል። ምክንያቱም ጳውሎስ የተናገረው ጥፋት ነው። አሁን ያለው ነገር ግን ሰላም ነው። ልከኛ የደቡብ ንፋስ ሳይሆን ቱንቢያችን የእግዚአብሔር ቃል ነው። እግዚአብሔር ያለው ነው ለእኛ መመሪያ ሊሆነን የሚገባው። ነገስታቶች ያሉት አይደለም፣ ገዢዎች ያሉት አይደለም። Supreme Court ወንድና ሴትን ማጋባት ብቻ አለ፣ ወንድና ወንድ ሴትና ሴትን አጋቡ ሲል ብዙ ቸርቾች ያንን ተቀብለው የ Supreme Court ን ነገር በቤተ ክርስቲያን ውስጥ አካሂደዋል። Homosexual sin አይደለም ተብሎ ተሰብኳል። It's okay ተብሎ compromise ተደርጓል። እግዚአብሔር ቤተ ክርስቲያን የግብረ ሰዶማውያን ባንዲራ ተሰቅሎ it's okay ተብሎ compromise፣ ልከኛ የደቡብ ንፋስ ነፈሰላቸው። Supreme Court ያለው ከእግዚአብሔር ቃል የበለጠ መስሎ ታያቸው። ከ Supreme Court በላይ ሕያው የሆነ እግዚአብሔር መልስ ይሰጣል። ደግሞም እየሰጠ ነው። ተመለሱ ነው የሚለው እግዚአብሔር። አሁን ልከኛ የደቡብ ንፋስ አይደለም ለኛ መመሪያችን፣ Supreme Court አይደለም ለኛ መመሪያችን። መመሪያችን የእግዚአብሔር ቃል። ቤተ ክርስቲያን ልትነቃ ይገባታል። ቤተ ክርስቲያን compromise ከማድረግ ልትመለስ ያስፈልጋታል። የእግዚአብሔርን ቤት ፖለቲከኞችና የእግዚአብሔርን ቤት ባለስልጣኖች አይደሉም የሚመሯት። የእግዚአብሔር ቤት የሚመራው በእግዚአብሔር መንፈስ ብቻ ነው። ልከኛ የደቡብ ንፋስ። የቤቱ ባለቤት በዙፋኑ ነው ያለው። የእግዚአብሔር ቤት ባለቤት እግዚአብሔር ብቻ ነው። የኃጢአት ጥሩ የለውም። ኃጢአት ሁሉ ኃጢአት ነው። ከጋብቻ ውጭ የሚደረግ ግብረ ሥጋ ግንኙነት ኃጢአት ነው። እንዲሁም ደግሞ ውሸት ኃጢአት ነው። ሌብነት ኃጢአት ነው።
ቤተ ክርስቲያን አሁን በብዙ አመፅና በብዙ ክፋት ተሞልታለች። Compromise እያደረገች ነው ያለችው። ዓለም ቤተ ክርስቲያን ውስጥ ገብታለች። ቤተ ክርስቲያን ልንመለስ ያስፈልገናል። ቅዱሳን ወደ እግዚአብሔር ልንመለስ ያስፈልገናል ወገኖች። ልከኛ የደቡብ ንፋስ፣ ነገሮች ሁሉ ጸጥ አሉ። ሁሉ ነገር ሰላም መሰለ። መጽሐፍ ቅዱሳችን ግን ሲነግረን እንዲህ ይላል፣ ቁጥር 14 ላይ፣ ነገር ግን እጅግ ሳይዘገይ ይላል፣ አውራቂስ የሚሉት አውሎ ነፋስ ከዚያ ምን አደረገባቸው ይላል? እስቲ ወረደባቸው በሉ። ወረደባቸው። ልከኛ የደቡብ ንፋስ የጳውሎስን ትንቢት ከንቱ አድርጎት ነበር። አሁን ግን ብዙ ሳይዘገይ አውራቂስ የሚባለው ንፋስ ከላይ ወረደባቸው ይላል። መርከቡም ተነጥቆ ንፋሱም ሲቃወም መሄድ ስላልቻለ ለቀነው ተነዳን። የታመኑበት መርከብ፣ የታመኑበት መቶ አለቃ፣ የታመኑበት የመርከቡ ካፒቴን ሊታደጋቸው አልቻለም። ለቀነው ምን አደረግን? ተነዳን። አሁን ዓለም ያላትን ነገር ሁሉ እየለቀቀች እየተነዳች ነው ያለችው በኮሮና ቫይረስ። በምጥ ውስጥ ነው ያለነው። በጭንቅ ውስጥ ነው ያለነው። ወገኖቼ፣ መፍትሄያችን አንድና አንድ ብቻ ነው፣ ወደ እግዚአብሔር መመለስ ነው። እግዚአብሔር you are unstoppable ያለው እርሱ ከኛ ጋር ሲሆን ብቻ ነው። የእግዚአብሔርን አብሮነት እየገፋን unstoppable መሆን አንችልም። ለቀነው ተነዳን። የብዙዎች መታመኛ የነበረው ነገር ተለቋል። አሁን የሚያሳዝን ነገር ውስጥ ነው ያለነው። ከባድ ጊዜ ውስጥ ነው ያለነው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውንና የመርከቡን ባለቤት ያምን ነበር። What about now? የመርከቡንም ባለቤት የመርከቡንም መቶ አለቃ አይደለም፣ መርከቡንም መታመን አቃታቸው። ለምን? የመጣው አውራቂስ የተባለ ንፋስ ኃይለኛ ንፋስ ስለሆነ። ትላንት ያስጨንቁን የነበሩ ነገሮች ዛሬ አያስጨንቁንም። ትላንት lay off እደረግ ነበር ወይ ተብሎ የሚጨነቅ ሰው ዛሬ አይጨነቅም። ትላንት 401(k) ጎደለብኝ የሚል ሰው ዛሬ ስለ 401(k) አይጨነቅም። ዛሬ ስለ ነፍሳችን ነው የምንጨነቀው። ወገኖቼ፣ በጊዜ ወደ እግዚአብሔር እንመለስ። መፍትሄው ይሄ ብቻ ነው። ለቀነው ተነዳን። ነገስታቶች የያዙትን ነገር ለቀዋል። አሁን ባለስልጣኖች የያዙትን ነገር ለቀዋል። አሁን መቶ አለቃውም አይደለም የመርከቡም ባለቤት አሁን ሊታደጋቸው አይችልም። የመጣው ነገር አደገኛ አውራቂስ የሚባል ንፋስ ነው የወረደባቸው። ለቀን በተተገንን ጊዜ ታንኳይቱን ለመግዛት በጭንቅ ቻልን። ወደ ላይም ካወጧት በኋላ መርከቡን በገመድ አስታጥቀው አጸኑ። ስርቲስም ወደሚሉት ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነዱ፣ እንዲሁ ተነዱ። ነፋሱም በርትቶ ሲያስጨንቀን በማግስቱ ከጭንቀቱ ወደ ባህር ይጥሉ ነበር። በሦስተኛውም ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ንፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ምን አደረገ? ተቆረጠ። በጣሊያን እየሆነ ያለውን ነገር ስንሰማ፣ በአሜሪካም ባለንበት ከተማ እየሆነ ያለውን ነገር ስንሰማ፣ በቻይና የሆነውን ነገር ስናደምጥ፣ በዓለም ዙሪያ እየሆነ ያለውን ነገር ስናደምጥ፣ ለዚህ ነው እግዚአብሔር coincident የለውም፣ ዛሬ ለእኛ መልእክት አለው ያልኳችሁ። ወደፊት እንድናለን የማለት ተስፋ ሁሉ ምን አለ? ተቆረጠ። ዛሬ የምንሰማው ዜና ትጥቅ ያላስፈታው ሰው ማንም የለም። ሁላችንም ሰዎች ነን። ፈርተናል፣ ደንግጠናል። ያለው ነገር የሚያስፈራ ነው። Reality ውን አንክድም። ወደፊት እንድናለን የማለት ተስፋ ሁሉ ምን አደረገ? ተቆረጠ። ቁጥር 20 ላይ ነው ያለሁት። ሁሉ ነገር ተቆረጠ። በጣም የሚያስደነግጥ የሚያስፈራ ነገር ነው የሆነው። በመርከብ ውስጥ ምን ያህል ሰዎች እንዳሉ ወረድ ስንል እንመለከተዋል። በጣም ያስፈራል፣ ያስደነግጣል የነበረው ነገር። ወደፊት እንድናለን የማለት ተስፋ ተቆረጠ ካለ በኋላ ቁጥር 20ን ተመልከት። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ። በጭንቅ መካከል፣ በሚያስፈራ ነገር መካከል ቆሞ እንዲህ አለ፣ እናንተ ሰዎች ሆይ፣ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። ግን it's past። ከኛ የደቡብ ንፋስ እንዳሰቡት የሆነላቸው መስሏቸው አሳስቷቸው ተነስተዋል። ያኔ ብትሰሙኝ ጥሩ ነበር አላቸው። አሁንም ቁጥር 22፣ አይዟችሁ ብዬ እመክራችኋለሁ። እግዚአብሔር የተባረከ ይሁን። አይዟችሁ፣ አይዞህ በሉኝ እስቲ። አይዟችሁ። እግዚአብሔር የተባረከ። አይዟችሁ፣ አትፍሩ፣ ሁሉም ያልፋል። የታመንነው ጌታ ቃል ሰጥቶናል። You are unstoppable ብሎናል። ኮቪድ አያቆመንም። ኮሮና ቫይረስ አያቆመንም። በአምላካችን ጸጋ ጥሰን እንሄዳለን። አይዟችሁ፣ አትፍሩ። ምን ማለት ነው? 14 ቀን ሙሉ እኮ ፀሐይና ጨረቃን አላየንም። ምን ማለት ነው? ይህን ያህል ቀን እኮ አልበላንም። አዎ አልበላችሁም። እኔም እኮ አብሬያችሁ ነው ያለሁት። እዛው እኮ ጳውሎስም አብሯቸው ነው ያለው። ነገር ግን አላቸው፣ አይዟችሁ ብዬ እመክራችኋለሁ። ለምን? ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን፣ ሃሌሉያ፣ አንድ ነፍስ እንኳን ምን አያደርግም? አይጠፋምና። ክብር ለንጉሥ ይሁን። ይሄ መርከብ ግን ይጠፋል አላቸው። ይሄ መርከብ ግን እንዳልነበረ ይሆናል። ከእናንተ ግን አላቸው አንድ ነፍስ እንኳን አይጠፋምና። እግዚአብሔር የተባረከ ይሁን። በዚህ በአስጨናቂ ወቅት ላይ፣ ከባድ በሆነ ጊዜ ጳውሎስን እንዲናገር ያደፋፈረው ነገር ምንድን ነው? ቁጥር 23 ላይ ተመልከቱ። አንድ ነፍስ እንኳን አይጠፋም ካለ በኋላ የእርሱ የምሆንና፣ ሃሌሉያ፣ የእርሱ የምሆንና፣ ቀጥሎ ምን ይላል? ደግሞ የማመልከው። ወገኖች፣ አይገርማችሁም? ከጳውሎስ ጋር ብዙ ሰዎች አሉ መርከብ ውስጥ፣ ግን አንድ በመርከቡ ላይ ያለ የእርሱ የሆነ እርሱንም ብቻ የሚያመልክ አንድ ሰው ተገኝቷል። እርሱም ሐዋርያው ጳውሎስ ነበር። የእርሱ የምሆን ደግሞም የማመልከው የእግዚአብሔር መልአክ ቆሞ ነበርና። For last night there stood by me an angel of the God to whom I belong and whom I worship. በአስጨናቂና ግራ በሚያጋባ ወቅት አንድ ነገር ልናውቅ የሚገባን ትልቁ ሚስጥር እዚህ ጋር ነው ያለው። አንተ የማን ነህ? አንቺ የማን ነሽ? ጳውሎስ፣ እስቲ እኔ የእግዚአብሔር ነኝ በሉ። I belong to God በሉ እስቲ። ሃሌሉያ። የእርሱ የምሆን ደግሞ የሆኑትን በመከራ መካከል ጥሎ የማይሄድ እርሱ የሰላም፣ ሃሌሉያ። በመከራ ውስጥ ጥሎን አይሄድም። በችግር ውስጥ ጥሎን አይሄድም። ለምን መሰላችሁ? እርሱ ማዕበሉንም ንፋሱንም ጸጥ ማድረግ የሚችል ጌታ ነው። የእርሱ የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና የእርሱ የምሆን። አንደኛ ቆሮንቶስ ምዕራፍ 6 ከ19 እስከ 20 ትዝ ይላችኋል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክት ላይ አንደኛ ቆሮንቶስ ምዕራፍ 6 ከ19 እስከ 20፣ ወይስ ስጋችሁ፣ ልብ በሉ፣ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። ይሄ ስጋዬ በሉ እስቲ፣ ከእግዚአብሔር የተቀበልኩት የመንፈስ ቅዱስ ማደሪያ ነው። በዋጋ ተገዝቻለሁ። የራሴ አይደለሁም።
የራሳችን ካልሆነን የማንን ማለት ነው? ባለቤት አለን። ባለቤታችን ደግሞ ስሙ ሕያው እግዚአብሔር ይባላል። መከራን አይፈራም፣ ማዕበልን አይፈራም፣ ኮቪድ-19ን አይፈራም። እርሱ ሕያው አምላክ ነው። እባካችሁ የራሴ አይደለሁም በሉ። You don't belong to yourself. I don't belong to myself. I belong to Him. I belong to God. You belong to God. የእግዚአብሔር ነን። ወገኖች አትጨነቁ፣ አትፍሩ። አሁን በምናልፍበት በዚህ በመከራ ውስጥ አትፍሩ። ለምን? የራሳችን አይደለንም። ጳውሎስ ለዚህ ነው በዋጋ ምን ብላችኋል? ተገዝታችኋል። የራሳችሁ አይደላችሁ። ደግሞ የተገዛ ነው እኮ በኮርማዎች ወይም ደግሞ በበጎች ደም አይደለም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ክቡር ደም ነው የተገዛ ነው። እኛ የራሳችን አይደለንም። We don't belong to ourselves. በዋጋ ተገዝተናል። የራሳችን አይደለንም። ይሄ ስጋችን የመንፈስ ቅዱስ ማደሪያ ነው፣ ባለቤት አለው። በዚህ ስጋችን እግዚአብሔርን ልናከብረው ይገባል። አንደኛ ቆሮንቶስ 7:23 ላይ፣ 7:23 ላይ በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ ይላል። በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ። በዋጋ ተገዝተናል። እግዚአብሔር በልጁ በኢየሱስ ክርስቶስ ደም ገዝቶናል፣ ዋጅቶናል። እኛ የራሳችን አይደለንም። ለዚህ ነው ጳውሎስ የእርሱ የምሆናል፣ to whom I belong፣ የራሳችን አይደለንም። በደም ተገዝተናል። ንጹሕ በሆነ ቅዱስ በሆነ በክርስቶስ ኢየሱስ ደም ተገዝተናል። እኛ የራሳችን አይደለንም። ሮሜ ምዕራፍ 14 ቁጥር 8 ላይ ደግሞ እንዲህ ይላል። እስቲ ያውጡት ይህንን ቃል። ሮሜ 14 ቁጥር 8 ላይ፣ Romans chapter 14 verse 8 ላይ፣ ሮሜ 14 ቁጥር 8 ላይ፣ ሮሜ 14 ቁጥር 8 ላይ እንዲህ ይላል፣ ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ለጌታ ነው። እስቲ አብረን እናንብበው። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የማን ነው? አልፈራም፣ ክፉን አልፈራም። ወገኖች፣ የዘመርናቸው ዝማሬዎች በእኛ ላይ ምስክር ናቸው። አልፈራም፣ ክፉን አልፈራውም፣ አልፈራም ምስክር ናቸው። ያልኩት ያድነኛል፣ ይቤዠኛል ያልኩት ይቤዠናል፣ ይቤዠኛል ብለን የዘመርነው ዝማሬ ምስክር ነው በእኛ ላይ። ዛሬ በምናልፍበት በዚህ መከራ ውስጥ አንድ ነገር እንወቅ ጌታ ወገኖቼ፣ መውሰድ የሚገባንን ጥንቃቄ ሁሉ እንውሰድ፣ ግን አንፍራ። We don't belong to Satan. We don't belong to dead. We belong to Jesus. ያድነናል ያልነው ጌታ ያድነናል። ይታደገናል ያልነው ጌታ ይታደገናል። ባይታደገንም እንኳን ወዴት ነው የምንሄደው? እስቲ ባካችሁ ጮክ ብዬ ላንብበው፣ ስሙኝ። በሕይወት ሆነን ብንኖር ለጌታ እንኖራለን። ሃሌሉያ። እስቲ አብረን በለው። በሕይወት ሆነን ብንኖር ለጌታ እንኖራለን። እስቲ እንበለው አሁንም፣ በሕይወት ሆነን ብንኖር ለጌታ እንኖራለን። ሃሌሉያ። ደግሞ ተመልከቱ፣ ብንሞትም አትጨነቁ፣ አትፍሩ። በሕይወት ሆነን ብንኖር ለጌታ ነው፣ ብንሞትም ለጌታ እንሞታለን። ይሄን ካለ በኋላ እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የማንን? የጌታ ነው። ወገኖች፣ እኔ ይህንን ስብከት ወይም ትምህርት ለኮሮና ቫይረስ አሁን ላለንበት ብዬ አላዘጋጀሁትም። We are unstoppable በምንለው ትምህርታችን መሰረት ዛሬ የቀኑ ትምህርታችን ይሄ ነው። God knows። አትፍሩ።
የእርሱ የምንሆን ደግሞም የምናመልከው ጌታ እሱ በዙፋኑ ነው ያለው። ሁሉን ያናውጣል እንጂ እሱ አይናወጥም። አትፍሩ፣ አትፍሩ። በህይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞት ለጌታ እንሞታለን። በህይወት ሆነን ብንኖር ወይም ብንሞት የማን ነን? እስቲ የጌታ ነን በሉ። የጌታ ነን። ስለዚህ ሞት ለእኛ መሸጋገሪያ ድልድያችን እንጂ ፍጻሜያችን አይደለም። ደግሞ የምስራች፣ ያለ ጊዜያችን አንሞትም። ሰው ስለፈለገ አይሞትም። ያለ ጊዜያችን አንሞትም። ለዚህ ነው ጳውሎስ ምን አለ? የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ ዛሬ ሌሊት በጎኔ ቆሞ ነበር። ኢሳይያስ 44 ከቁጥር 1 እስከ 5 ላይ እንመልከት። ይሄንን በደንብ አድርገን እናረጋግጣለን። በደንብ የኛ አይደለንም፣ የራሳችን አይደለንም፣ ባለቤት አለን። እርሱም ሕያው የሆነ እግዚአብሔር ነው። ኢሳይያስ 44 starting from verse 1 to 5 ተመልከቱ። ሃሌሉያ። አሁንም ባሪያዬ ያዕቆብ የመረጥኩህም እስራኤል ሆይ ስማ፣ የፈጠረህ ከማኅፀንም የሠራህ የሚረዳህ እግዚአብሔር እንዲህ ይላል፣ ባሪያዬ ያዕቆብ የመረጥኩህ ይሹሩን ሆይ አትፍራ። ሃሌሉያ። በተጠማ ላይ ውሃን በደረቅም መሬት ላይ ፈሳሾችን አፈሳለሁና መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁና በፈሳሾችም አጠገብ እንደሚበቅሉ እንደ አኻያ ዛፎች በሳር መካከል ምን ያደርጋሉ? ይበቅላሉ። ቁጥር 5ን ተመልከቱልኝ። ይህ እኔ የእግዚአብሔር ነኝ ይላል፣ ያም በያዕቆብ ስም ይጠራል። ይህም እኔ የእግዚአብሔር ነኝ ብሎ በእጁ ይጽፋል፣ በእስራኤልም የቁልምጫ ስም ይጠራል። ይህም እኔ የእግዚአብሔር ነኝ ይላል፣ ይህም ደግሞ እኔ የእግዚአብሔር ነኝ ብሎ በእጁ ምን ያደርጋል? ይጽፋል። ማስታወሻዬ ላይ እንዲህ ብዬ ጽፌያለሁ። እናንተም ማስታወሻ ያዛችሁ ጻፉ። በልባችሁም ጽላት ላይ ይሄንን ጻፉት። እኔና ቤቴ እግዚአብሔርን ብቻ እናመልካለን። ምክንያቱም እኔ እግዚአብሔር ነኝ ይላል፣ ይህም እኔ የእግዚአብሔር ነኝ ብሎ በእጁ ይጽፋል። I belong to God። እኔ የእግዚአብሔር ነኝ፣ እግዚአብሔርን ብቻ አመልካለሁ። ጳውሎስ ለዚህ ነው የእርሱ የምሆን ደግሞ የማመልከው። በማዕበልና በወጀብ ላይ አልፎ የሚመጣው ለሕዝቡ ነው። አይዟችሁ፣ በዋጋ የገዛን ጌታ አሳልፎ አይሰጠንም። ብንታመም ይፈውሰናል፣ ብናዝን ያጽናናናል። በመከራ ውስጥ ብናልፍ መከራውን የማይፈራ ሕያው የሆነ እግዚአብሔር እርሱ የእኛ ባለቤት ነው። የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ በዚህ ሌሊት በአጠገቤ ቆሞ ነበር። እርሱም፣ ልብ በሉ፣ ሐዋርያት ሥራ 27:23 ላይ፣ እርሱም ጳውሎስ ሆይ አትፍራ። ስማችሁን አስገቡበት። ሆይ አትፍራ። እያንዳንዳችንን እግዚአብሔር እንዲህ ነው የሚለን፣ አትፍራ፣ አትፍሪ። እንደ የሚያስፈራ ነገር እኮ ነው ያለው። ዕቃቸውን እያወጡ እየጣሉ ነው። 14 ቀን አልበሉም፣ ፀሐይና ጨረቃን አላዩም። በጣም የሚያስፈራ ወቅት ነው። የእግዚአብሔር መልአክ ሁሌ ሲመጣ ስለ መከራው ትልቅነት ሊነግረን አይመጣም። አትፍሩ ሊለን ነው የሚመጣው። ስለ መከራው ትልቅነትማ news አለ፣ እግዚአብሔር ይመስገን፣ ሪፖርተሮች አሉ። ስለ ጌዴዎን ፈሪነት እኮ የተጻፈልን ጸሐፊው ነው። እግዚአብሔር ግን ሲመጣ ምንድን ነው ያለው? አንተ ጽኑ ኃያል ሰው። ዛሬ ፈራችሁ አላችሁ?
እግዚአብሔር እንዲህ ነው የሚላችሁ፣ እናንተ ፈሪ አይላችሁ፣ አትፍሩ፣ አትፍራ፣ አትፍሪ፣ አትፍራ። ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። አይ የኛ ጌታ ስሙ የተባረከ ይሁን። ይኸው ያ ሁሉ ማዕበል፣ ያ ሁሉ ወጀብ እያለ እግዚአብሔር እንዲህ ይላል፣ በቄሳር ፊት ትቆማለህ። ሃሌሉያ። በቄሳር ፊት ምን ታደርጋለህ? ትቆማለህ። እንዴ ይሄ ማዕበል እንዴት አድርገን ወጥተን ነው? ትቆማለህ። Bishaanis sanuma, harkaanis sanuma፣ ውሃውም ያው ነው፣ ማዕበሉም ያው ነው። እኔ ግን የያዝኩት የአምላኬን ቃል ነው። እነ ጳውሎስ ያለፉበት መከራ አሁን እኛም እያለፍንበት ያለነው መከራ አንድ ነው። እነ ጳውሎስ ያመልኩት የነበረ እግዚአብሔር እኛም የምናመልከው እግዚአብሔር ዛሬም እንዲህ ነው የሚለው፣ አትፍሩ፣ አትፍሩ፣ አትፍሩ። ከዛ እንዲህ አለ፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ጌታ ስሙ የተባረከ ይሁን። አብረው የሚሄዱትን ሁሉ እግዚአብሔር ምን አድርጓል? ሰጥቶሃል አለኝ። አይገርምም? የእግዚአብሔር ታላቅነት። በዛ ሁሉ አውራቂስ የሚባለው ማዕበል መጥቶ ምግባቸውን ሁሉ እየጣሉ ላሉ ሰዎች በባሪያው በጳውሎስ በኩል መከራው እያለ ችግሩ እያለ አትፍሩ፣ አትፍሩ፣ አብረው የሚሄዱትንም ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን ማንን አምነዋለሁ? አዎ፣ የመቶ አለቃው ትዝ ይላችኋል። ጳውሎስ ከተናገረው ይልቅ የመርከቡን ባለቤትና የመርከቡን መሪ ያምን ነበር። ጳውሎስ ግን ከመከራውም በፊት እግዚአብሔርን፣ መከራው መካከልም ሆኖ እግዚአብሔርን፣ ከመከራውም በኋላ ደግሞ እግዚአብሔርን። አንዳንድ ሰው አሁን ጭንቅ ሆኖበት በቃ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ይላል። ያወጣሃል እግዚአብሔር። ካወጣህ በኋላስ? በመከራ ወደ እግዚአብሔር ፊታችንን የምንመልስ ሰዎች ከመከራም በኋላ ከእርሱ ጋር እንደምንጣበቅ እርግጠኞች እንሁን። እግዚአብሔር ይታደጋል። እግዚአብሔር በተጨነቅን ጊዜ ስንጮህ ይሰማናል። የችግረኛ ጩኸት እግዚአብሔር ምን አደረገው ይላል? አደመጠው ይላል። ያደምጣል፣ ይሰማል። እግዚአብሔር ከሰማን በኋላ፣ ካደመጠን በኋላ ግን ተመልሰን በእርሱ ላይ እንዳንነሳ እግዚአብሔር ይርዳን። እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ። እግዚአብሔር ምን ብሏቸዋል? የዮሐንስ ወንጌል 21 ላይ ጌታ ኢየሱስ ክርስቶስ ጴጥሮስን እንዴት እንደሚሞት ነገረው። በሸመገለ ጊዜ ሌሎች ያስታጥቁሃል። እንዴት ባለ አሟሟት እግዚአብሔርን ያከብር ዘንድ እንዳለው ነገረው ይላል። ተዘቅዝቆ እንደሚሞት ነው ዮሐንስ 21 ላይ ጌታ የተናገረው። ጴጥሮስ በአራት ክፍል ሰራዊት መካከል ተይዞ ለጥ ብሎ እንቅልፍ ተኝቶ ነበር። ለምንድን ነው የተኛው? ሰው በእስራት ውስጥ ሆኖ፣ በመከራ ውስጥ ሆኖ ነገ እንደሚታረድ እያወቀ እንዴት ይተኛል? ጴጥሮስ በሰይፍ እንደማይሞት ያውቀዋል። ጴጥሮስ ዝቅዝቅ ተሰቅሎ እንደሚሞት ስለሚያውቀው በመከራ መካከል ይተኛ ነበር። ወገኖቼ፣ እግዚአብሔር ግራና ቀኛችንን ሳናውቅ የተናገረን ነገር እርሱ በሕይወታችን ይፈጸማል። ለምን ብትሉኝ ቃሉ እንዲህ ነው የሚለው፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና። We are unstoppable። ማዕበሉ አያቆመንም ማለት እንደርሳለን። ቄሳር ፊት እቆም ዘንድ ይገባኛል። ስለዚህ ከዚህ መርከብ በሰላም እንወርዳለን አለ።
እግዚአብሔር የተባረከ ይሁን። ነገር ግን ወደ አንዲት ደሴት እንድንቆም ያስፈልገናልና በ14ተኛውም ሌሊት፣ ልብ በሉ፣ በአድሪያ ባህር ወዲህና ወዲያ ስንነዳ መርከብ መሰላቸው። መለኪያ ገመድ ቢጥሉ 20 በሰው ቁመት አገኙ። ጥቂትም ቆይተው ሁለተኛ ቢጥሉ 15 በሰው ቁመት አገኙ። ድንጋያማም ወደሆነ ስፍራ እንዳይወድቁ ፈርተው ከመርከቡ በስተኋላ አራት መልህቅ አወረዱ። ቀንም እንዲሆን ተመኙ። መርከበኞቹም ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተፊት መልህቅ መጣል እንዳላቸው አመካኝተው ታንኳይቱን ወደ ባህር ባወረዱ ጊዜ ጳውሎስ ለመቶ አለቃውና ለወታደሮቹ እንዳትችሉም አላቸው። ያን ጊዜ ወታደሮቹም የታንኳይቱን ገመድ ቆርጠው ትወድቅ ዘንድ ተዋት። አይ ይቺ መርከብ፣ ትልቁ መርከብ ላይ የሚቀመጡ ትንንሽ ጀልባዎች አሉ። እነዚህ የመርከቡ ሰራተኞች ያውቁ ስለነበረ መልህቅ ልንጥል ነው ብለው ወደ ኋላ ሄደው ቆርጠው እሷን ጥለው በእሷ ሊያመልጡ ነበር። ጳውሎስ ግን እግዚአብሔርን ብሎታል፣ በመርከቡ ላይ ያሉትን ሁሉ ሰጥቻለሁ ብሎታል። አንድም ሰው በቆረጣ እንዲወጣ አልፈለገም። እግዚአብሔር ሊታደገን ሲመጣ በራሱ መንገድ ይታደገናል። እነዚህ ሰዎች አምልጠው የሚሄዱበት መንገድ ነበራቸው። ግን ጳውሎስ አይሆንም አለ። ሄዱና ቆርጠው ጣሉ። አሁን ሁሉም በአንድነት ተሰጠው እግዚአብሔር። ዛሬም ነገሮቻችንን ሁሉ እየተቆጣጠረ ያለ እግዚአብሔር ስሙ የተባረከ ይሁን። ወገኖቼ ልንገራችሁ፣ ከዚህ challenge በኋላ change ይኖራል።
አሜን።
እግዚአብሔር ይባረክ።
አሜን።
ቆርጠው ትወድቅ ዘንድ ተዋት። ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉን ይለምን ነበር። እንዲህም አላቸው፣ እየጠበቃችሁ ምንም ሳትቀምሱ ጦማችሁን ከሰነበታችሁ ዛሬ 14ተኛ ቀናችሁ። Wow! ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ፣ ይህ ለደህንነታችሁ ይሆናልና። ማዕበል ለደህንነት፣ መከራ ለደህንነት፣ ችግር ለደህንነት ይሆናል። አዎ፣ እግዚአብሔር ሲሰራበት ይሆናል። ክብር ለንጉሱ ይሁን። ለደህንነታችሁ ይሆናልና። ከዛ ቀጥሎ ያለውን ክፍል እስቲ አንብቡት። ምን ይላል? ከእናንተ ከአንዱ የራስ ጠጉር እንኳ አትጠፋምና። እስቲ በሉት፣ ጮክ ብላችሁ በሉት። ከእናንተ ከአንዱ የራስ ጠጉር እንኳ አትጠፋምና። እግዚአብሔር ቃል ተናገረ። ምንም አትሆኑም አላቸው። ምንም። በጣም የሚገርመኝ ይሄ የእግዚአብሔር ሰው፣ እኔ እግዚአብሔር ነኝ ብሎ እግዚአብሔር ያለውን ያመነ ሰው ሲናገር እንኳን ከኛ አላለም። እዚህ ይላችኋል ዘጸአት 32 ላይ አሮን ሕዝቡን ስድ ከለቀቀ በኋላ ሙሴ መጥቶ በእጁ የያዘውን ጽላት ከሰበረ በኋላ ከመንደር ወጣና አንድ ነገር ተናገረ ይላል። የእግዚአብሔር ወገን የሆነ ወደ እኔ ይምጣ። ምን ማለቱ ነው? እኔ already የእግዚአብሔር ወገን ነኝ ማለቱ ነው። ጳውሎስም እዚህ ጋር የሚላቸው ነገር ከእናንተ አላቸው ከአንዱ የራስ ጠጉር እንኳ አትጠፋምና፣ ያንተ ሲሉት I know it already እኔማ አይጠፋም ማለቱ ነው። እግዚአብሔር የተባረከ ይሁን። ከእናንተ ከአንዱ የራስ ጠጉር እንኳ አትጠፋምና አትፍሩ ነው የሚላቸው። አትጨነቁ፣ አትረበሹ። መከራ እውነት ነው አለ። ችግር እውነት ነው አለ። መርከባችን እየተናወጠች ነው። አዎ። ዕቃችንን ጥለናል። አዎ። መርከቡ ይሰባበራል። አዎ። እኛስ አንዳችሁ ጸጉራችሁ እንኳን አትጠፋም። እግዚአብሔር የተባረከ ይሁን። በመከራ ውስጥ እንዲህ ሰምተው የሚናገሩ አገልጋዮችን እግዚአብሔር ያብዛልን።
አሜን።
ከ Supreme Court ጋር ሳይሆን ከእግዚአብሔር መንፈስ ጋር የሚሰሩ ሰዎችን እግዚአብሔር ያብዛልን።
አሜን።
አይዟችሁ የሚሉ፣ አትጠፉም የሚሉ እግዚአብሔር ይባረክ። ቆርሶም ይበላ ዘንድ ጀመረ። ሃሌሉያ። ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ። በመርከቡም ያለን ሁላችን 276 ነፍስ ነበርን። 276 ሰዎችን የያዘች መርከብ ነበረች። የሁሉንም ነፍስ እግዚአብሔር አሳልፎም ብሏል፣ ሰጥቶሃል። ይሄ ማለት በመርከቡ ላይ ያሉት ሰዎች ሁሉ ድነዋል ማለት ነው።
አይገርም? እግዚአብሔር አሁንም ይሄንን የኮሮና ቫይረስ ኮቪድ-19 የተባለው ለእርሱ ነገር ይጠቀምበት። ሰዎችን፣ ነገስታትን ወደ እሱ ለመሳብ፣ አጋንንትን ለማዋረድ፣ ሰዎች ኢየሱስ ኢየሱስ እንዲሉ። በቃ የጣሊያኑ prime minister ትናንትና በተናገረው ነገር ላይ ሰዎች ለጥፈው ነው የተመለከትኩት። ምን አለ? በምድር ላይ ያለውን ነገር ሁሉ ጨርሰናል አለ። አሁን መልስ የምንጠብቀው ከሰማይ ብቻ ነው አለ። ነገስታት ሁሉ ወደ እግዚአብሔር ይመልከቱ። ምድር ሁሉ ወደ እግዚአብሔር ትመልከት። ከጣዖቶቻችን እንመለስ። በቤተ ክርስቲያን የተደበላለቀው ነገር ሁሉ ይጥራ። የእውነት ወንጌል ሁሉንም 276 ነፍስ ነበሩ ይላል። በልተውም በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቃለሉ። በነጋም ጊዜ ምድሩን አላወቁትም ነበር፣ ግን የአሸዋ ዳር ያለውን በባህር ሰርጥ ተመለከቱ። ቢቻላቸው መርከቡን ወደዚያ ይገፉ ዘንድ ቆረጡ። መልህቆቹንም ፈተው በባህር ተዋቸው። ያን ጊዜም የመቅዘፊያውን ማሰሪያ ፈቱት። ታናሹንም ሸራ ለነፋስ ከፍ አድርገው ወደ ዳር አቅንተው ይሄዱ ዘንድ ጀመሩ። ነገር ግን ሁለት ባህር በተገናኙ ስፍራ ወድቀው መርከቡን በዲብ ላይ ነዱ። በስተፊትም ተተክሎ የማይነቃነቅ ሆነ። በስተኋላው ግን ከማዕበሉ ግፊያ የተነሳ ይሰበር ነበር። ሳይሰበር መልእክት የላከ እግዚአብሔር ስሙ የተባረከ ይሁን። መርከቡ ይጠፋል ብሏል እግዚአብሔር፣ ግን የአንዳችሁ ጠጉር እንኳን አይጠፋም ብሎ። ስለዚህ መርከቡ ይሰበር ጀመር። ወታደሮችም ከእስረኞች አንድስ እንኳ ዋኝቶ እንዳያመልጥ ይገድሏቸው ዘንድ፣ ቅድም አይሰማውም ነበር። አሁን ተመልከቱ። ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። ዋና የሚያውቁትም ከመርከብ ራሳቸውን እየወረወሩ አስቀድመው ወደ ምድር ይወጡ ዘንድ፣ የቀሩትም እኩሌቶቹ በሳንቃዎች ላይ እኩሌቶቹም በመርከብ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉ በደረሱ። በስብርባሪው፣ ጌታ ስሙ የተባረከ፣ በተሰባበረው ነገር ሁሉ እግዚአብሔር ካለ ያለው ይሆናል። እግዚአብሔር ከተናገረ የተናገረው ይሆናል። አንድ ነፍስ እንኳን አይጠፋም ማለት ሁሉ በደህና ወደ ምድር እናደረጉ ደረሱ። አትፍሩ ወገኖች፣ እግዚአብሔር ያለው ይሆናል። ሰይጣን ያለው አይሆንም። ዓለም ያለችው አይሆንም። እግዚአብሔር ያለው እርሱ ብቻ ይሆናል። ሁሉ በደህና ወደ ምድር ደረሱ ነበር። አስቸጋሪ ነውጥ ነበር። እግዚአብሔር ግን ነውጡን ለለውጥ አደረገው። 276 ነፍሳት ለጳውሎስ ተሰጠ። ይሄ ብቻ አይደለም። ቁጥር ምዕራፍ Act 28 verse 1፣ በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀበሉ። አረማውያን ልዩ ቸርነት አደረጉልን። እሳት አንድደው ተቀበሉ። ከባህር የወጣ እየዋኘ የወጣ አለ፣ በመርከቡ ስብርባሪ የመጣ አለ። ሁሉ በደህና ደረሱ። በዛች መላጥያ በምትባለው ደሴት ላይ ግን ተቀበሏቸው። እናልፋለን ወገኖች፣ አይዟችሁ። መከራውም ያልፋል፣ ችግሩም ያልፋል፣ ስቃዩም ያልፋል። እግዚአብሔር ወዳለን ቦታ በደህና እንደርሳለን። እግዚአብሔር የተባረከ ይሁን። ልዩ ቸርነት አደረጉልናል። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳቱ ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። ሁላችን በደህና እንደርሳለን ያለ ሰው አሁን ደግሞ በእፉኝት ተነደፈ። Nothing shall by any means stop us. We are unstoppable. ማዕበሉ ያላቆመው ጌታ፣ በመርከብ ስብርባሪ ወደ ምድር እንዲደርሱ ያደረገ እግዚአብሔር እያለ አሁን ደግሞ ጳውሎስ በእፉኝት ተነደፈ። አሳሳቢ ነው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርም ስንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። አብረውትስ የመጡ ሰዎች ምን ብለው ይሆን ወገኖች? በቄሳር ፊት ትቆማለህ ብሎ እግዚአብሔር ተናግሮኛል ብሏል እኮ አይደለም? አሁን ግን ሲነድፈው አይተው ምን ይሉ ይሆን? አልተጻፈም።
አንዳንዴ እግዚአብሔር እንዳለን መንገድና ጉዞ ስንጀምር በመንገድ ላይ የሚመጡ ነገሮች ሊኖሩ ይችላሉ። ግን ከምንም በላይ እግዚአብሔር ያለንን ብቻ አጥብቀን እንያዝ። እግዚአብሔር ያለን ብቻ በሕይወታችን ይሆናል። እፉኝት ነደፈችው። እርሱ ግን ይላል ቁጥር 5 ላይ እባቢቱን ወደ እሳት አራገፋት፣ አንዳችም ምን አላደረገችውም፣ አልጎዳችውም ይላል። አንዳችም አልጎዳችውም። እፉኝት የበረሃ አይደለችም። የትኛውም እፉኝት ነድፏችሁ አብጣችሁ ነው የምትሞቱት፣ መርዝ ስላለ ውስጧ ማለት ነው። ጳውሎስን ግን ምንም አልነካው፣ ምንም አልጎዳው፣ አራገፋት ይላል። እግዚአብሔር የተባረከ። አንዳችም አልጎዳችውም። Nothing shall by any means stop us። እፉኝት አያቆመንም፣ ማዕበል አያቆመንም፣ የትኛውም ነገር አያቆመንም። እግዚአብሔር ወዳለን ቦታ በሰላም እንደርሳለን። እግዚአብሔር የተባረከ ይሁን። እነርሱም ሊያብጥ ነው እያሉ ሲጠብቁ አራገፋት ይላል። እነርሱም ሊያብጥ ወዲያውም ሞቶ ሊወድቅ ነው ብሎ ይጠባበቁት ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ። በዚያም ስፍራ አጠገብ ፑፕልዮስ የሚሉት የደሴት አለቃ መሬት ነበረ። እርሱም እንግድነት ተቀብሎን 3 ቀን በፍቅር አሳደረ። የፑፕልዮስም አባት፣ ልብ በሉ፣ በንዳድና በተቅማጥ ታሞ ተኝቶ ነበር። ጳውሎስም ወደ እርሱ ገብቶ ጸለየለት፣ እጁንም በላዩ ጭኖ ፈወሰው። ይህም በሆነ ጊዜ የቀሩት ደግሞ በደሴቲቱ ደዌ የነበረባቸውን እየመጡ ተፈወሱ፣ በብዙ ክብር ደግሞ አከበሩን። በተነሳ ገንን ነገር አኖሩልን ይላል። አያችሁ፣ የተቅማጥና የንዳድን ኃይል ሁሉ የሚያጠፋ ክብር በጳውሎስ ሕይወት ውስጥ ተገለጠ። በብዙ ክብርም አከበሩን። Challenge is for change። ከዚህ challenge በኋላ እግዚአብሔር ቤተ ክርስቲያንን አጥርቶ አክብሮ ያወጣታል። ወገኖቼ አትፍሩ። We are unstoppable። በምናልፍበት በዚህ ወቅት ላይ አንድ ነገር እናስብ። We belong to God። በሕይወት ብንኖር የጌታ ነን፣ ብንሞትም የጌታ ነን። ስለዚህ ሰይጣንም ይሁን ዓለም በእኛ ላይ እድል ፈንታ የላቸው። እግዚአብሔር የተባረከ ይሁን። ስለዚህ በሕይወት ዕድሜ ሁሉ ማንም አይቋቋምህም ሲል እግዚአብሔር መከራም በሽታም ጭንቅም ሊቋቋመን አይችልም። እንጸልያለን። We are unstoppable። መከራ አያቆመንም፣ ችግር አያቆመንም፣ ስቃይ አያቆመንም። በምናልፍበት መንገድ ሁሉ የእግዚአብሔር ክብር ከእኛ ጋር ይሆናል። አትፍሩ ነው የሚለን እግዚአብሔር ዛሬ። አትፍሩ። በየትም ስፍራ ያላችሁ ወገኖች አትፍሩ። እግዚአብሔር እንደተናገረን ይሆናል፣ እንዳለን ይሆናል። አትፍሩ፣ አትፍሩ፣ አትፍሩ። ማዕበሉም ያልፋል፣ መከራውም ያልፋል። የአምላካችን ቃል ግን ለዘላለም ይኖራል። እኛ የምናመልከው እርሱ ሕያው እግዚአብሔር ነው። አትፍሩ። ኢየሱስ ክርስቶስን በሕይወታችሁ ያላነገሳችሁ ሰዎች ካላችሁ ይህንን ጌታ በሕይወታችሁ ተቀበሉት። ይህንን ጌታ በሕይወታችሁ አስገቡት። አንተ የሕይወቴ የነፍሴ አዳኝ ነህ በሉት። ሐዋርያው ጳውሎስ እንዳለ የእርሱ የምሆንና ደግሞም የማመልከው ጌታ እንዳለ ወገኖቼ የማን የማን እንደሆናችሁ እርግጠኞች ሁኑ። የእርሱ የምሆንና ደግሞም የማመልከው የጌታ መሆናችንን እርግጠኞች እንሆን። የኢየሱስ መሆናችንን እርግጠኞች እንሆን። የምናመልከው እርሱን ሕያው እግዚአብሔር መከራውም ችግሩ ስቃዩም ዛሬ እንጸልያለን። በዚህ በኮቪድ-19 በኮሮና ቫይረስ የተጠቁ ሰዎች ቢኖሩ በጌታ የፈውስ ኃይል እንዲያገኛቸው በኢየሱስ ክርስቶስ ስም እንጸልይላቸዋለን።
የበሽታ የደዌ ኃይል ሁሉ በጌታ በኢየሱስ ክርስቶስ ስም ከእነርሱ ከሲስተማቸው ውስጥ እንዲወጣ፣ የእግዚአብሔር የፈውስ ኃይል በእነርሱ ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ማንኛውም የበሽታ የደዌ ኃይል ሁሉ በጌታ በኢየሱስ ክርስቶስ ስምና ስልጣን የተነቀለ ይሁን። ይሄ የኮሮና ቫይረስ በኢየሱስ ስም ከሲስተማቸው ውስጥ ይውጣ። የእግዚአብሔር የፈውስ ኃይል ያግኛቸው። እግዚአብሔር ሆይ፣ አንተ ትልቅ አምላክ ነህ። መከራን አንፈራውም፣ ችግርን አንፈራውም፣ ስቃይን አንፈራም። አንተ ከእኛ ጋር ነህ። እኛ ያንተ ነን። ሁለንተናችን ያንተ ነው። በምናልፍበት ሁሉ የተናገርከን በሕይወታችን ይሆናል። አንተ ያልከው ብቻ በሕይወታችን ይሆናል። ዛሬም እንዲህ ተሰብስበን እንድናመልክህ እንድናከብርህ ስለረዳኸን እናመሰግንሃለን። ክብር ሁሉ ተጠቅልሎ በዙፋንህ ስር ይቀመጥልህ። እግዚአብሔር ሆይ፣ እኛ የማንጠቅም ባሪያዎች ነን። ማድረግ የሚገባንን ሁሉ ያደረግነው በጸጋህ ነው። ከዚህ በኋላም በዚህ ምድር ላይ እስካለን ድረስ ፍቃድህንና ሐሳብህን ብቻ እንድዳን እግዚአብሔር ሆይ፣ በዓለም ዙሪያ ያሉትን ሕዝቦች ሁሉ ለታመኑት እጆችና የእኛ የሆኑ ዘንድ የሰጠንን ሁሉ በኢየሱስ ክርስቶስ መከራ ውስጥ ሁሉ አንተ ጠብቅ። አብሮነትህ ከእኛ ጋር ይሁን። እኛ ያንተ ነን። We belong to you. We worship you. We adore you. We magnify your holy name. እናመሰግንሃለን። ቀሪው ከሰዓት በኋላ ሁሉ ደግሞ በስምህ የተባረከ ይሁን። በቤታቸው ያሉትን ቅዱሳኖች ሁሉ በደምህ ሸፍናቸው። ሁሉን ላንተ ክብር አሳልፈን ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። ጌታን እጅግ አድርገን እንባርካለን። እግዚአብሔር የአምላካችን ስም የተባረከ ይሁን። ያው እንግዲህ ጌታ ቢፈቅድና ብንኖር ከማክሰኞ ጀምሮ like ያው stay home የሚለው አዋጅ።